አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
አስተማስለኪ ኦ እግዝእትነ በማዕጠንት ዘወርቅ ዘውስተ እደዊሆሙ ለሊቃነ ካህናት ሰማያውያን።
ምድራውያን ካህናት አሉና ሰማያውያን ከነዚያ ሲለይ ሰማያውያን አለ። በሰማያውያን በካህናተ ሰማይ እጅ ባለች ማዕጠንተ ወርቅ እንመስልሻለን።
እለ ይከውኑ ጸሎተ ኵሎሙ ቅዱሳን መሃይምናን በዲበ ምድር በውስተ ማዕጠንቶሙ።
አምነው የሚጸልዩትን የቅዱሳንን ጸሎት በማዕጠንታቸው ወደ መንበረ ሥላሴ በሚያሳርጉ በካህናተ ሰማይ እጅ ባለች ማዕጠንተ ወርቅ እንመስልሻለን። ወዐርገ ጢሰ ውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን እምውስተ እዴሁ ለውእቱ መልአክ እምዲበ ምድር እንዲል ጌታ በእንተ ፍጥረት ከመናብርት፣ ጌታ በእንተ ፍጥረት ከመናብርት 24ቱን ሊቃናት ለይቶ አውጥቶ በመንበረ ስብሐት ውስጥ ባለው መጋረጃ ውስጥ ክንፍ ለክንፍ አገናኝቶ አያይዞ አቁሟቸዋል። ስማቸውንም ካህናተ ሰማይ ብሏቸዋል። የእሳት የወርቅ ጽንሐ ማኅተሙ መስቀል የሆነ የወርቅ የብርሃን ዘንግ አስይዟቸዋል። ጳዚዮን የሚባል ዕንቁ የሚመስል የብርሃን ዘውድ ደፍቶላቸዋል። ኅብሩ መብረቅ የሚመስል የብርሃን ልብስ አልብሷቸዋል። እሊህ ባጠኑ ጊዜ ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መልኩ መብረቅ፣ መዓዛው የሚያስደንቅ ሆኖ ይወጣል። ወነሥአ እግዚአብሔር እምሠራዊተ ሩፋኤል 24 ሊቃናተ ወአቀሞሙ በዐውደ መንበሩ ወሰመዮሙ ለእሙንቱ ካህናተ ሰማይ ወወሀቦሙ ማዕጠንታተ ወርቅ ዘእሳት ወአክሊላተ ብርሃን ዘእምጳዝዮን ወአብትረ ዘከተማሆን መስቀል ወአልበሶሙ አልባሰ ክህነት ዘኅብሩ መብረቅ እንዲል። እሊህስ የሚያጥኑት ምንድን ነው ቢሉ የቅዱሳንን ጸሎት፣ የሰማዕታትን ገድል፣ የቅዱሳንን ጸሎት፣ የምዕመናንን በጎ ምግባር ነው። እናንተ በምታጥኑት ዕጣን ምክንያት ይግባላቸው ብሏቸዋል እና በእነሱ ዕጣን ጸሎታቸው መሥዋዕታቸው ያርጋል። በክረምት ጉም ተራራን እንዲሸፍን ከሊህ ማዕጠንት የሚወጣው ጢሰ ዕጣን ጽርሐ አርያምን መንበረ ስብሐትን እንደ ጉም ይሸፍነዋል። ኪሩቤልን በቀኝ በአምሳለ ቀሳውስት፣ ሱራፌልን በግራ በአምሳለ ዲያቆናት፣ 24ቱን ካህናተ ሰማይ በዙሪያው አቁሟቸዋል። የሊህ ማዕጠንት ምዕራገ ጸሎት ነው እንደሆነ እመቤታችንም ምዕራገ ጸሎት ናትና እንዲህ አለ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ከማሁ በስእለተ ስምኪ የዐርጉ ስእለቶሙ ለደቂቀ እጓለ እመሕያው።
ከማሁ በስእለተ ስምኪ የዐርጉ ስእለቶሙ ለደቂቀ እጓለ እመሕያው። እሊያ በማዕጠንታቸው ገድለ ሰማዕታትን፣ ጸሎተ ቅዱሳንን፣ ምግባረ ምእመናንን እንዲያሳርጉ በአንቺም መምህራኑ እግዚኦ በእንተ ማርያም መሐረነ ክርስቶስ በሉ እያሉ የምእመናንን ኃጢአታቸውን ያስተሰርዩብሻል። አንድም ከማሁ በስእለተ ስምኪ የዐርጉ ስእለቶሙ ደቂቀ እጓለ እመሕያው ነው። ደቂቀ እጓለ እመሕያው ነው። እሊያ በዕጣናቸው ገድለ ሰማዕታትን፣ ጸሎተ ቅዱሳንን፣ ምግባረ ምእመናንን እንዲያሳርጉ፣ ምእመናንም በአንቺ በስምሽ ተማጽነው በቃል ኪዳንሽ አምነው ጸሎታቸውን ያሳርጉብሻል፣ ያሳርጉብሻል።
ውስተ ማኅደረ ሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ።
ውስተ ማኅደረ ሥሉስ ቅዱስ አብ ወልድ መንፈስ ቅዱስ። አብ ወልድ መንፈስ ቅዱስ ወደሚባሉ በልዩ ሦስትነት ወደሚኖሩ ወደ ሥላሴ። ማኅደረ ሥሉስ ቅዱስ አለ። ጌታ በጥንተ ፍጥረት በሁለተኛው ሰዓት ከእሳት ዋዕዩን ትቶ ብርሃኑን ብቻ ነስቶ ከጽንፍ እስከ ጽንፍ እየጎዘጎዘ እያነጸፈ ዘርግቶታል። ኪሩቤል የሚሸከሙት ዙፋን ነው። ሰማይ ውዱድ ይባላል። ሰማይ ውዱድ ዲበ ዘባናቲሆሙ ለኪሩቤል እንዲል፣ ዲበ ዘባናቲሆሙ ለኪሩቤል እንዲል። ወእምዝ ነሥአ እግዚአብሔር ብርሃነ እምይእቲ እሳት፣ ብርሃነ ዐቢየ እምይእቲ እሳት ወገብረ መንበረ ስብሐት ነዋኀ ወምጥቅተ ወርኅብተ እንዲል። በሦስተኛው ሰዓት ከእሳት ብርሃኑን ዋዕዩን ትቶ ብርሃኑን ብቻ ነስቶ ሰማይ ውዱድን እንደ መሰረት አድርጎ መንበረ ስብሐትን ፈጥሯል። መንበረ ስብሐት እንደ ቤተ መቅደስ አራት ማዕዘን ናት። ጽንፍ እስከ ጽንፍ አትደርስም፣ በመጠን ናት። ይህን ዓለም ታክላለች። ሥላሴ በመንበረ ስብሐቱ ነው ለጻድቃን፣ ለሰማዕታት፣ ለምእመናን በዘፈቀደ እንዲገለጹ። በዚችም ሥላሴ ለጻድቃን፣ ለሰማዕታት፣ ለመላእክት በዘፈቀደ ይገለጹባታል። በአራተኛው ሰዓት ከእሳት ዋዕዩን ትቶ ብርሃኑን ብቻ ነስቶ ከዚያውም ዘንድ ጨምቆ አጥርቶ በመንበረ ስብሐት ላይ ጽርሐ አርያምን እንደ ጣራ እንደ ጠፈር አድርጎ ፈጥሯል። በዚህ ዓለም በፍጡራን አምሳል የብርሃን ሳጋ የብርሃን ማገር ያላት አድርጎ በብርሃን ቀለም ሸልሟታል። ከእሷ በላይ ሌላ ሰማይ የለም፣ ልዕልት ናት። ከሥላሴ በቀር መዳረሻዋን የሚያውቀው የለም። ወነሥአ እግዚአብሔር ብርሃነ ዐቢየ እምይእቲ እሳት ወገብረ አርያመ ወአልቦ ወገብረ አርያመ ወአሰርገዋ በአልባሰ ብርሃን ወአልቦ ሰማይ ዘይትሌዐል እምኔሃ እስመ ልዕልት ወጽንፍት ይእቲ፣ ወጽንፍት ይእቲ ወኵለንታሃ ብርሃን ፍጹም ዘኢይትከሀል ለነጽሮ እንዲል። የሰማይ ውዱድን ቅጽር ከጽርሐ አርያም ቅጽር እሱ በሚያውቀው ማኅተም አትሞ ገጥሞታል። ወአውፅአ ሎቱ ቅጽረ ከመ እንተ ጽንፍ ወአልዐለ ቅጽሮ ለሰማይ ውዱድ ወደመሮ ምስለ አርያም ወከፈሎ ወኀተሞ በከመ ውእቱ የአምር እንዲል። ያቺ ከሁሉ በላይ እንደሆነች ሥላሴም ከሁሉ በላይ ናቸው እና ምነው ይጸውር ልዕለ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በራእዩ ኵሉ ውስተ እዴሁ እንዲል። እግዚአብሔርንማ እግዚአብሔር ዓለሙን እንደ ጽንሐ ቢሉ አንጠልጥሎ እንደ እንቁላል ቢሉ አንከባሎ ይይዘዋል እንጂ እሱን የሚወስን የሚይዝ ዓለም አለን ቢሉ በዘፈቀደ ይታይበታልና ይገለጥበታልና እንዲህ አለ እንጂ እውነት ነው። እሱንስ የሚይዝ ቦታ የለም።
ውስተ ማኅደረ ሥሉስ ቅዱስ አለ። ሥሉስ ብሎ ሦስትነታቸውን፣ ቅዱስ ብሎ አንድነታቸውን ተናገረ። ቅዱስ ማለት ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ማለት ነው። ንጹሕ አለ። ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ፣ ነጭን ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉ እንዲስማማው፣ ሰውም አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ ሲል ይኖራልና። ወኢለሐኮከ ዘእንበለ ጽነት ወኢተወካፌ እከያት እስመ እግዚአብሔር፣ ወኢለሐኮከ ዘእንበለ ጽነት ወኢተወካፌ እከያት ከመ ኢይኩን ሠናያቲከ በአገብሮ ዘእንበለ ፍዳ እስመ እግዚአብሔር አዘዘ ይትወከፋ ጠባእያት ዘይትገበር ቦን እንዲል። ለሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውም እና እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል። ለእሳት ባህሪ ውዕየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውዕየት እንዳይስማማው። ጽኑዕ አለ። ሰውን ምንም ጽኑ ቢሉት በሕማም በሞት ይለወጣል፣ ድካም ይስማማዋል። ንሕነሰ ንማስን ወኢንሄሉ ወቀርቡ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። ለሥላሴ ባህሪ ግን ኃይል እንጂ ድካም አይስማማውም እና ኃያል ዘአልቦ ድካም እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ ቦቱ እስመ አነ አምላክ ዘኢይትዌለጥ አንተሰ አንተ ክመ እንዲል። ክቡርም አለ። ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው እንጂ ከእናቱ ማኅፀን ይዞት የተወለደው ነገር የለውም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ሥላሴ ግን ክብር የባህርያቸው ነውና ንጉሥ ዘኢይሠይምዎ እግዚእ ዘይግዕዝዎ ባዕል ዘኢይሌቅሕዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኵሉ ውስተ እዴሁ እንዲል። ልዩም አለ። አብርሃም፣ ይስሐቅ፣ ያዕቆብ ምንም የስም የአካል ሦስትነት ቢኖራቸው የባህርይ የህልውና አንድነት የላቸውም። ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የስም የአካል ሦስትነት ቢኖራቸው የባህርይ የህልውና አንድነት የላቸውም። ለፀሐይ፣ ለእሳት፣ ለቀላይ ምንም ሦስት ሦስት ግብር ቢኖራቸው ሦስት አካል የላቸውም እና ልዩ አለ። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ነው። አሁን ሰው ልብ፣ ቃል፣ እስትንፋስ ስላለው ሦስት አይባልም። ሥላሴን በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ይሆናሉ። በዚህም በአንድ ፈቃድ ጸንተው ይኖራሉ እንጂ ሦስት ፈቃድ የላቸውም እና እንዲህ አለ።
ወታስተስርዪ ኃጢአተ ሕዝብኪ ተበውሐ ለኪ እምአብ ወወልድ ወመንፈስ ቅዱስ።
በእመ አምላክነትሽ በወላዲተ አምላክነትሽ አምነው በቃል ኪዳንሽ ተማጽነው በውዳሴሽ በቅዳሴሽ ለሚለምኑ ሰዎች የወገኖችሽን ኃጢአት ታስተሰርይላቸው ዘንድ ከሥላሴ ሥልጣን ተሰጠሽ። አንድም በቃል ኪዳንሽ በአማላጅነትሽ የወገኖችሽን ኃጢአት ታስተሰርይላቸው ዘንድ ሥልጣን ከሥላሴ ዘንድ ተሰጠሽ። በኋላ ዘመን የተነሱ ጸረ ማርያም፣ ሀራጥቃ ጸረ ማርያም ሉተራውያን እመቤታችን በእመ አምላክነቷ በወላዲተ አምላክነቷ ማመን በቃል ኪዳኗ በምልጃዋ መማፀን በኋላ የመጣ እንግዳ ትምህርት ነው ይላሉ። ምን ነው የእናንተ መምህራችሁ አበጋዛችሁ ሉተር ከመነሳቱ አስቀድሞ የተነሱ እለ ቅዱስ ያሬድ፣ እለ ቅዱስ ኤፍሬም፣ እለ አባ ሕርያቆስ ይህን ትምህርት አስተምረውት የለም ሲሏቸው በዚህ ይረታሉ። ይህንም በዘመን ቢገቡት የቅዱስ ያሬድ መነሳቱ በአፄ ገብረ መስቀል ዘመን ነው። የሉተራውያን አባታቸው ሉተር የተነሳበት በአፄ ልብነ ድንግል ዘመን ነው። በመካከል 900 ዘመን አለ። የእናንተ አባታችሁ መምህራችሁ ሉተር ከመነሳቱ ከ900 ዓመት አስቀድሞ የነበሩ እለ ቅዱስ ያሬድ፣ እለ ቅዱስ ኤፍሬም፣ እለ አባ ሕርያቆስ ቤተክርስቲያን ትምህርታቸውን አምና አክብራ የተቀበለቻቸው ጸልዪ ለነ፣ ሰአሊ ለነ፣ አስተምህሪ ለነ፣ አድኅንነ ይሏት የለምን ሲሏቸው በዚህ አፍረው ይመለሳሉ። የእሊህ መናፍቃን ትምህርታቸው በክህደት በኑፋቄ የተመላ ከክህደት ከኑፋቄ ያልጠራ ልብ ወለድ ፈጠራ መሆኑ በዚህ ይታወቃል።
ከመ ትኩኒ ተንከተመ ለውሉደ ሰብእ ለሕይወት ዘለዓለም።
ተበውሐ ለኪ ከመ ትኩኒ ነው። ለሕይወት አለ ለን ወደ ሲል ነው። ኢለየማን ወኢለጸጋም፣ ኢለየማን ወኢለጸጋም ወተመይጠ ለብሔረ ግብፅ እንዳለው ያለ ነው። ለሰው ልጆች ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት ለመመለስ ድልድይ ሆንሽ አለ። ጌታ ከእመቤታችን ከመወለዱ አስቀድሞ ከመወለዱ አስቀድሞ ገነት በአዳም ኃጢአት ምክንያት ተዘግታ በመካከሉ ታላቅ ወንዝ ገደል እንዳለባት የተክል ቦታ በተስፋ ትንቢት ሁሉ አሻግሮ ይመለከታት ነበር እንጂ በአካል የሚገባባት አልነበረም። እምርሑቅሰ ርእይዋ ወተአምኅዋ ወአእመሩ ከመ ሀገሮሙ ይእቲ እንዲል፣ ጌታ ከእመቤታችን ከተወለደ ወዲህ ግን ወንዙ በተደለደለ ጊዜ አሻግሮ ሲመለከታት የኖረው ሁሉ በድልድዩ ተሻግሮ ፍሬዋን በልቶ መዓዛዋን አሽትቶ ከጥላዋ አርፎ ደስ እንዲሰኝ፣ ምዕመናንም ገነት መንግሥተ ሰማያት ገብተው ደስ ይላቸዋልና። ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት፣ ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት እንዲል።
ለኪ ይደሉ ከመ ትኩኒ መድኃኒቶሙ ለመሃይምናን ሕዝብኪ ኦ መድኃኒተ ኵሉ ዓለም።
የዓለሙ ሁሉ መድኃኒት እመቤታችን ሆይ፣ ለምዕመናን እመ አምላክ ወላዲተ አምላክ መሆንሽን አምነው በቃል ኪዳንሽ ተማጽነው በውዳሴሽ በቅዳሴሽ ለሚማጸኑ ምዕመናን መድኃኒታቸው ትሆኛቸው ዘንድ ይገባል፣ ልትሆኛቸው ይገባል። አንድም በአማላጅነትሽ በቃል ኪዳንሽ መድኃኒት ልትሆኛቸው ይገባል። የእመቤታችን አማላጅነት መድኃኒትነት ከቅዱሳኑ በምን ይለያል ቢሉ፣ ቅዱሳኑ በገድል በትሩፋት ባገኙት ቃል ኪዳን ነው። እሷ ግን እመ አምላክ ወላዲተ አምላክ በመሆኗ መድኃኒትነቷ ክርስቶስን በማስገኘት ነውና። አንድም የቅዱሳን አማላጅነታቸው ወደ ጌታቸው ወደ ፈጣሪያቸው ነው። የእሷ ግን ምልጃዋ ጸሎቷ ወደ ልጇ ነውና። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ያለው ከእሷ የነሳውን ሥጋ ነውና።
ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ጽንዕት በድንግልና ሥርጉት በቅድስና እመቤታችን ልጅሽ ወዳጅሽ ይቅርታውን ቸርነቱን ያድለን ዘንድ ለምኝልን።
አንቲ ውእቱ ዕፅ ቡሩክ።
ይቆየን። አቡነ ዘበሰማያት።